የኢንፎርሜሽን መረብ ደህንነት ኤጀንሲ የኮሮና ስርጭትን ለመከላከል ያለ እጅ ንክኪ መጠቀም የሚያስችል የንጽህና መጠበቂያ መሳሪያ ለጠቅላይ ሚኒስትር ጽሕፈት ቤት አስረክቧል።
የኤጀንሲው ዋና ዳይሬክተር ዶክተር ሹመት ግዛው ናቸው ስጦታውን ለጠቅላይ ሚኒስትር ዶክተር አብይ ያስረከቡት። በርክክቡ ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ እነዚህን አይነት ፈጠራዎች መሰራታቸውን አድንቀው ንክኪን በማስወገድ የበሽታ ስርጭትን ለመከላከል የቴክኖሎጂ ውጤቶች የሚኖራቸው ፋይዳ የጎላ እንደሆነ ተናግረዋል።
በኢንፎርሜሽን መረብ ደህንነት ኤጀንሲ የማዕከሉ ኃላፊና የፈጠራ ስራው አስተባባሪ አቶ ብሩህ ተስፋ ሙሉጌታ በበኩላቸው የኮሮና ወረርሽኝን ለመከላከልና ለመቆጣጠር እንደ ሀገር የሚደረገውን ጥረት ለማገዝ ኤጀንሲው ባለው የቴክኖሎጂ አቅም ሀገራዊ ኃላፊነቱን ለመወጣት ከሚያከናውናቸው ስራዎች መካከል ይሄኛው አንደኛው እንደሆነ ተናግረዋል።
በዋናነት ምንድን ነው፣ ኢንሳ ተልእኮን በመወጣት ሂደት ውስጥ እስከ ዛሬ ድረስ የተፈጠሩ የቴክኖሎጂ ልማት አቅሞች፣ የ engineering እና የቴክኖሎጂ ልማት አቅሞች አሉ። እነዛን አቅሞች በመጠቀም ጊዜያዊ ከሆነው የኮሮና ወረርሽኝ ጋር ተያይዞ አገራዊ ችግሮች ተፈጥሯል። ከነዛ ሀገራዊ ችግሮችን መፍታት የሚያስችሉ solution ኦችን ማምጣት ነው።
የፈጠራ ስራውን ከሰሩት ባለሙያዎች አንዱ የሆኑት አቶ እንዳለ ስንታየው እንደገለጹት የንጽህና መጠበቂያ መሳሪያው ለአጠቃቀም ምቹ በሆነ መንገድ የተሰራ ሲሆን ለጠቅላይ ሚኒስቴር ቢሮም በሁለት አማራጭ ተዘጋጅቶ በስጦታ መልክ እንደተሰጣቸውም አብራርተዋል።
ሁለት አይነት ነው የሰጠነው ለጠቅላይ ሚኒስትሩ። አንደኛው በ normal power የሚሰራ ነው። ሁለተኛው chargeable ነው። Charge ተደርጎ የትኛውን ቦታ ሲንቀሳቀሱ ይዘውት ቢሮ ስብሰባ ሲመሩ ስብሰባ የሚመሩበት ላይ ቁጭ አድርገው እጃቸውን ከንክኪ ማለት የተለያየ ነገር ነክተው ፊታቸውን ወይም የሆነ ነገራቸውን እንዳይነኩ ለማድረግ የትም ቦታ ይዘውት ሄደው እንዲጠቀሙበት የሚያደርግ ነው።
በተያያዘም ኤጀንሲው ለተለያዩ ሚኒስቴር መስሪያ ቤቶችና ተቋማት የንጽህና መጠበቂያ መሳሪያ ያስረከበ ሲሆን የሰላም ሚኒስቴር፣ የኢትዮጵያ መንገዶች ባለስልጣን ስጦታውን ከተረከቡ ውስጥ ይገኙበታል።
በቀጣይም ኤጀንሲው ለተለያዩ ተቋማትና ሆስፒታሎች ምርቱን ተደራሽ ለማድረግ እንደሚሰራም ኃላፊው ጠቁመዋል።
በቀጣይ የምናደርገው ፕላን እያደረግን ያለ ነው አሁን ለሁሉም ተደራሽ እንዲሆን፣ ይሄ ነገር በዚህ ወረርሽኝ ብቻ ሳይሆን በቀጣይም ወረርሽኙን ቢጠፋም በተለያዩ ሆስፒታሎች ውስጥ ሊሆን ይችላል፣ ሞሎች ውስጥ ሊሆን ይችላል፣ የተለያዩ ሕዝብ የሚበዛባቸው ቦታዎች ላይ as a standard የንጽህና መጠበቂያ ቁሳቁሶችን በቀላሉ avail ማድረግ የሚያስችሉ ቴክኖሎጂ ሆኖ ስለተገኘ ያኛው ወደ ህብረተሰቡ እንዲሰራጭ እንፈልጋለን። ስለዚህ ይሄንን product በ mass product ማምረት ወደሚችል ተቋም ተኪዶ ከእነሱ ጋር ግንኙነት በመፍጠር ወደ mass production እንዲተላለፍ የማድረግ ሂደት ላይ ነን ያለ ነው ማለት ነው።
መሳሪያው በዋነኝነት የእጅ ማጽጃ ሳኒታይዘርና አልኮል ያለ ንክኪ መጠቀም ከማስቻሉም በላይ ከ6 ሜትር ርቀት ውስጥ ሰዎች በአካባቢው ላይ ሲገኙ የንጽህና መጠበቂያ እንዲጠቀሙ መረጃን በመስጠት ለማንቃት የሚረዳ እንደሆነም ተገልጿል።